ፍንጭቷ ነው ምልክቷ፣ ለስላሳ ነው የሰውነቷ፣ ያዝ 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 አካሄዷ፣ ወጋነቅ አመለካከቷ።
የኔን ሻይ ቤት እንደዛ ተዘግቶ አንቺ ደግሞ እዚህ መክፈትሽ፣ እኔ እኮ ከወርቄ ጋር ሆናችሁ እኮ እንደዛ እንካስለካንትኛ ስትገጥሙ እንደው ሳይሽ ደህና ሰው ትመስልኝ ነበር።
እሺ ያስበላት። አሁንስ ምን ሆንኩ አንተ?
አይ ማን ጠግቦሽ። አሁንማ እንደው ኃይለኛ መሰሪ መሆንሽንማ አወቅኩት።
ኧረ ምናምን ይካሄድ እናንተ ብቻ ልትሰራ ነው እንዴት? ኧረ ግባ ብለህ በዚህ እንትን እንዳልል ማርያምን
Business confliction የሚባል ነገር አለ።
እንግዲህ
የቢዝነስ ግጭት ማለት ነው።
ምናምን ያጋጫት አንተንስ ማጋጨት ነበረ። አንተ እንዴት
እንዴት ዋ
አይ ሰው ሲለወጥማ እንደዚህ አይባልም።
አንተ አይሰማም። አየሽ ትውልድ። አንቺ ተሆነ እቃውን እያጠብሽ አንቺ ትጠርጊው በይ እቃውን እጠቢው፣ እኔ እጠርገዋለሁ።
እኔ እሱን ልጥረግልሽ።
በይ ጠርተሮ ጠቢውና ነይ።
እስቲ ደምጠውና
እንዴት አይነት ቤት ተይዞልኛል።
ወገን ለምን ይጠቅማል ያሉ እንደው እንዲህ አረቂ ቤቶችን በየቦታው ቆጭ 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 እንዲህ ነው ማንታዎች እንዲህ ነው።
ጀመረልሽ እንግዲህ
ሰላም ነው።
እንደምን ዋላችሁ? እናንተስ እንዴት ዋላችሁ?
እንግዲህ ያው እውነት ሸጋ ቤት ነው።
ስንት አይነት ጠርሙስ ነው ያለ?
ጋፈር ያስበላችሁ።
ያዝ ይሄን እንግዲህ ምን አባቱ እኛ የሞላ የተረፈንን እንግዲህ
አይ ዳምጤ እኮ ነህ። እሰይ እንዲያ ነው እንጂ
እንዲህ ነው።
አብረን ያደረግሽ ግን እኮ ትዳር ያስፈልገናል በእውነት ገና እንደ ልቡ አለ ተብሎ በየቦታው አረቂ ቤት ይሄ ጥሩ ነው። ቢሆንም ጥሩ ነው። እንጠጣ እንጠጣ ትዳር እስኪመጣ።
አንተ ብቻ ነህ አረቄ የምትጠጣ? ሌላ ሰው አይጠጣም?
ሰበሰባችሁ
ማን አጠጣለህ? ነገረኛ
ቀድሞ የገባ ስለምን ሆነና ቀድሞ የገባ
በእጃቸው
ችግር አላየሁም።
አባቱ እንዲህ ነው እንዲህ ነው።
ነይ እስቲ ነይማ።
አትቅለብ ይመጣል የለ ቀስ በል
አሪፍ አድርገዋል።
እስኪመጣ
ጥሩ ጥሩ ነው።
ኧረ በለው አለ ሰውየው። ምድረ ጆፌ ምድረ ጆፌ አሞራ ምን አለበት እንደው እንደዚህ አይነት
በቃ መና ቀረ በቃ
ጥሩ ነው። ድግስ ላይ መሰባሰብ
ወጠን ገዝተን ወጠን ገዝተን
እንደዚህ እንደዚህ አይነት የሚበላ የሚጠጣ ላይ መሰባሰብ ብቻችሁ በቃ ሁሉ ጊዜ ለምንድን ነው የማትጠሩኝ? እኔ
ጋሽ ጎርፉ በደህና መጣህ፣ በደህና መጣህ። ሶሪያን ልትንሳኤዋን ልታበስር ሄደሃል።
በል አትቀባጥር፣ ቁጭ በል ወደዚህ።
ደማስቆስ እንዴት ናት?
ጀመረው እንግዲህ መቀባጠር ጀመረው መቀባጠር።
ግን እነዚህን ሁለቶችን
ማንትዬ ደህና ነሽ?
ደህና ነኝ። ክብሩ ይስፋ።
እንደምን ነሽ?
አፈር ያስበላ። እንደው ብሎ ዛሬስ እንደው ከትከት የተጠራቀማችሁ ማርያም እንደው ግርም አለኝ።
አይ ማንትዬ ስደቢ፣
እርሳችሁ ግብ ያስፈሩብኝ ደነገጥኩ።
ኧረ ስደቢ።
ማንቴ ደግሞ መቼ ለቁኝና እግር እግሬን እየተከተሉ እያወቅሽው
ተው እንጂ ዳምጤ ጉራና ቸርችር ደግሞ
ዋሽም አንቺ ስንጠርጉ ስላንቺ
ሙሉ ሁሉንም አስቀምጪው እንጂ ምን አስቀምጪው።
እሺ እናንተ አይ እናንተ በእናንተ ላይ ልምድ ያላችሁ ለዚህ መላምት ያለኝ እኮ ነው።
እንደሱ አስቀምጪው።
እንቀደዋለን።
ሴት ሲቀዳ ነው የሚያምረው።
ቢሆንም ቅጩ
እየለመደች ነው። ገበያው አሪፍ ነው።
ጋሽ ጎርፉ እንዲያው ከጠፋ ጊዜ ጀምሮ አጠያየኩ፣ መረጃ አሰባሰብኩ። ጋሽ ጎርፉ የት ሄዶ ነው አልኩ። የሶሪያን ትንሣኤ ሊያበስር ወደ ሶሪያ፣ ወደ እናት ዓለም ሶሪያ፣ ወደ እናት ሀገር ሶሪያ፣ አዎ ወደ እናት ሀገር ሶሪያ አቅንቷል ተባለ። የደማስቆ ጉዳይ ማሳሰበኝ በእውነቱ እዛ ከሄድክም ቀይ ባህርን ሳዳስሰው እንደማትመጣ መረጃውን አገኘው። በዛው እንዴት ናቸው?
ዝም በል ይህ ቀባጣሪ ትቀባጠራለህ። ማን ነገረህ አንተ ታሪክ ሳታውቅ ዝም ብለህ
ፈተሽኩት፣ መረመርኩት። ጋሽ ጎርፉ መረመርኩት።
ቅማል ቅማል እንዴ ልጅ እንዴት ነው እናንተ ሰው የሚውልበትን ታውቃላችሁ?
ምንድን
ይኸውልህ ገና ከልጅነቱ ጀምሮ ነው የቃመው።
ምንድን ነው
ምንድን ነው ቃመው?
አብሾ ባይቅም ነው
አብሾ
አሁን አይቀርም።
አብሾማ ነው እንዴ የሚያደርገኝን እኔ ነኝ የማውቀው።
አትጠጥተህ ነው
ለዛ እኮ ነው።
እንደው የምታውቁት ስለ ኮሪያ፣ ስለ ጣሊያን፣ ስለ ጀርመን መካከለኛ ምስራቅ፣ ሩቅ ምስራቅ፣ አሜሪካ፣
አቤት አቤት አቤት፣
አፍሪካ፣ ኤዥያ ያረገጥኩት ቦታ የለም። እኔ ያረገጥኩት ቦታ እውነቴን ነው። አዳምጪ፣ አዳምጪ።
እያዳመጥኩ ነው። አንተን አምኜ ላዳምጥ።
ያረገጥኩት ቦታ የለም። ይሄው ያን ሁሉ ረግጬ ረግጬ ማንጤ ቤት መጥቼ ደግሞ ረገጥኩ። እኔ የረገጥኩት ላይ ይኸውልሽ ምንጭ ነው የሚፈነዳ።
ረገጥኩ ማለት ነው።
እዚህ ደግሞ ያረቂ ምንጭ ፈነዳ።
ይኸውልሽ የዶላር ምንጭ፣ የዩሮ ምንጭ፣ የፓውንድ ምንጭ።
ኧረ ብለህ
ተይ ማንጤ ተይ ይቀርብሻል። እና እኛ ስንት ጉድ አይተናል። ስንት ነገር ታሪክ አሳልፈናል። እዚህ ኢትዮጵያ ውስጥ ያለ ጉዳይ ያስገርመኛል።
እንዴታ ያው እንግዲህ ሊቀደር ነው ፖለቲካውን።
እንዲሁ ያስገርመኛል። በየትኛውም ጉዳይ ገብቶኛል። እኔም አልገባ ምንም ነገር አልገባኝም።
እኛም አልገባንም።
የማይገባ ስለሆንክ ይሆናል።
አዎ አፈርልብላለህ እንደ ልቡ እንደ
ቆይ ቢገባኝ ኖሮ መጀመሪያ ስለ ማንጤ ገባኝ ነበር ጎበዝ።
ኧረ ግድ
ግን ማንጤም አልገባችም።
ሚስጥር ናት።
ስለ ራሴም አልገባኝም።
እንዴታ
እኔ አልገባኝም። እኔ በየትኛው ቋንቋ እንደመጣ አሁን በአሜሪካ style መጥቼባት ይሆን ወይስ በአውሮፓ style መጥቼባት ወይስ በመካከለኛ ምስራቅ style መጥቼባት ይሆን?
ስማቸውን እኮ
አሁን እኮ እኔ ብዙ ቦታ ላይ ስለረገጥኩ ብዙ አይነት ባህሪ ይገላለጣል። የዚህኛውን እስቲ አስታውሱ።
ምን ጊዜ ጠጣኸዋ?
እጀ ሞላ።
አረቂ ደግሞ አንተ በገና እኮ ነው እንደው ብትቆይ ምን አለበት አንተ
ቢሆንስ ኧረ ጭርቅ
ምን ነው ብትጨርሰው?
ባይሆን እና ጋሽ ጎርፉ እንደው እንደ ዳምጤ ነው እንደው መጠጣት ካለባቸው።
አዎ ልክ ነሽ። አዎ
በልጅነት
ልጁ አዋቂውም ዝም ብሎ እየጠጣ እንደው ጥሩ አይደለም። በሉ ጠጡ ጠጡ።
እና እንዴት ነው? ደህና ናችሁ?
ደህና ነን።
የት ሄደ ያ ሰውዬ ጓደኛችሁ ከማላችሁ የት ሄደ?
ይመጣል ይመጣል።
እኔ ልቃምስ
ይመጣል። ካንዳውን ይላል ፈረንጅ።
ምንድን ነው?
ረጋጋ
እስኪ አንተስ እንደው እስኪ ዝም በል። እንደው መቼ ነው ግን እንትን የምትል?
ይመጣል።
ዝም በል ተው አንተ። አይ ዳኝ
ዳኝ ዳኝ እንዳለች እኮ
እኔ እኮ ምን እንዳስነካት ነው።
እንደው ሰው ከብት እስቲ ያሰማራ እንኳን እንደው ሲሆን ቀድሜ መገኘት ነበረብኝ። ሳይሆን እንኳን አብረን
መጣ እንግዲህ መጣ።
አይ እንዲያው እኮ ቤት እንዲህ የመሰለ ቤት ሲከፈት እንዲያው ቀድመም ለምርቃቱ ብናገኝ
ቀድመህ ትመጣ
ቀድመህ ነበር መምጣት ነበረብህ። እውነት ነው።
ቀድሜ ብመጣ ኖሮ
እንደው ማንም ብለህ
እናንተ የማይል ያወጣ ሆነ እኮ እናንተ አንተ እንደው እስቲ ረጋ በል አፈር ያስበላል።
ሰገደ እኮ።
ቆይ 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 አንድ ቆይ ቆይ
ዳኛቸው በእውነት እንደው ጥሩ ነው ያደረግ ጋሽ ጎርፉ።
አቤት።
እንደው ለመሆኑ አሁን እኒህ ያልካቸው ሀገሮች እንደው ጤፍ ይረከባሉ?
በጣም ጥሩ በጣም ጥሩ በጣም ጥሩ ጥሩ ምርት አለ።
መጣ
ሞልቷል። እንደው ብቻ አንተ አስማማልኝ እንጂ እዛ ያሉትን ጉዳዮች ጨራርስልኝ እንጂ።
በጣም ጥሩ።
ከዚህ በየቀኑ 500 እና 600 ኩንታል አስጭንላቸው።
በጣም ጥሩ በጣም ጥሩ። የቁም ከብት አይደል?
የቁም ከብት የሰንጋ ማለት ነው የእርድ የሚሆኑ ሞልቶኛል።
እንዴ በቃ ስልክ እደውላለሁ አሁን 007 ጀምስ ቦንድ ብዬ እደውላለሁ።
እሱ ሌላስ? የጋማ ከብት ማለት የጋማ ከብት ይመገባሉ አሉ። እሱንስ እንደው እናስጭንላቸው እዚህ መና ከሚቀርኛ
በቃ ችግር የለም። አሁን ግን አሁን እኔ ይሄንን ብቻ አብረህ ጫነው። እኔ በጣም ጥሩ አይደለም። ጫነው አብረህ ጫነው ወደዛ መሄድ ይሻላል።
አሁን ነው እንደው ጋሽ ጎርፉ አሁን ትልቅ ሀሳብ እንደው ጤፉ ይቅርብኝ፣ እሱን ከጫኑልኝ ብቻ ይበቃል።
እዚያ ከሄድኩኝ የኮሪያን የስለላ ጥበብ ቀስሜ የግል አድርጌው መጣ ጫኑኝ። በእውነት
አይናገል እንደው እሱን ከወሰዱልኝ ነጣ 500 ኩንታል ጤፍ እሰጣቸዋለሁ። ነፃ እሱን ብቻ ይገላግሉ።
አንዱን ኩንታል
ይገላግሉ።
እሺ እናቴ፣ እሺ ዳኛቸው እንደሱ አድርግላቸው ማለት እንደሱ ወጊንካ
እስቲ አንተ ከንቱ
ዳኛቸው
ወሰብ እኮ
ሰባችሁን
ታዲያ ምን ነው በሰው
ይኸውልህ አንተ ጋሽ ጎርፉ መጀመሪያ ምርቱ ይኑር፣ ኋላ ደግሞ መኪናው ይኑር፣ ኋላ ደግሞ እሱን ትችላለህ።
ጠጣ እንጂ ጠጣ።
ሰው ገንዘብ ጠጡ ከምትል አንተ አታስወርድ
ማውራት እንዳይከብድህ
እና ቢሆን ለዚያ እንደማላስታውቃለሁ።
ቆይ አሁን እኔ አንቺ ነገር ግን አልገባኝም።
ታላነስ ካስወረዳ
ቆይ ጫበሉ አንዴ ጫበሉ። እኔ አንቺ ጉዳይ አልገባኝም። ማንቴ እኔ ጥያቄ አለኝ ላንቺ።
ኧረ እሺ ምንድን ነው?
እንዲያው ከእኔ ጀምረሽ አፈር ያስበላሽ ነው።
አፈር ያስበላ እና እንትን ሰው ስትሆን እኮ ነው የማትበላ። ጸባይ ሲኖርህ አይ ምንም አትበላም። ምን ዋጋ አለህ አንተ?
እንዲያው አይደለም የኔም ብቻ እኮ ቢሆን ጥሩ ነው።
እንዴት?
እኔም ብቻ ቢሆን ያንንም የመጣውን
እዚህ የመጣ ኧረ አፈር ያስበላህ አንተ እዚህ
ይኸው ጀመርሽ እኮ እንዲያው እንዴት ነው ለማን ሊጠጣው ነው?
ጥሩ ሀሳብ መጣ። ሙያ አለ፣ እውነቴን ነው የምልህ። ጸባይ ግን እንደው የለም በቃ
በለው እሱን የቀመሰ ያውቀዋል።
አቅለበለበ ይኸው ነግሬሃለሁ። አንበርበር
ማን ጠግቦሽ ጥሩ ብላችኋል ጋሽ ጎርፉ። እኔ ግን ተቀይሜሻለሁ።
እንዴት?
አይ እኔ ተቀየምኩሽ።
ኧረ ምን ሆነህ ነው የምትቀየመኝ? አትመብሬ።
አይ እንደው የኔን ሻይ ቤት እንደዛ ተዘግቶ አንቺ ደግሞ እዚህ መክፈትሽ እኔ እኮ ከወርቄ ጋር ሆናችሁ እኮ እንደዛ እንካስለካንትኛ ስትገጥሙ እንደው ሳይሽ ደህና ሰው ትመስይኝ ነበር።
እሺ ኧረ ያስበላት። አሁንስ ምን ሆንኩ አንተ?
አይ ማን ጠግቦሽ። አሁንማ እንደው ኃይለኛ መሰሪ መሆንሽንማ አወቅኩት።
ኧረ ምናምን ይከባተ እናንተ ብቻ ልትሰራ ነው እንዴት? ኧረ ግባ ብለህ በዚህ እንትን እንዳልል ማርያምን
Business conflict የሚባል ነገር አለ።
እንግዲህ
የቢዝነስ ግጭት ማለት ነው።
ምናምን ያጋጫት አንተንስ ማጋጨት ነበረ። አንተ
እንዴት ዋ
አይ ሰው ሲለወጥማ እንደዚህ አይባልም።
አፈር ልብላ። እሰይ የተማረ
እንደሱ አይደለም መምህር። ይኸውልሽ
አይ አንተም እኮ አሁን የራስን መጀመር ትችላለህ።
አይ እኔማ አሁን አየር ባየር ንግድ ጀምሬያለሁ። ይኸውልሽ አሁን እኔ ቂም ይዤብሽ አይደለም እኔ መብሬ ነው አዎ አይ እንደው ሳይሽ ይሄ የሚሆንልሽ አልመሰለኝም።
እና ምን ታደርግ ነው እዚህ መጥተህ እንደዚህ ያለ?
ያንቺ ስራ ሌላ ነው። እንደው አሁን እንደው አቀዳዱንም አትችይበት፣ አሻሻጡንም አትችይበት።
እንዴትም አልችልም፣ እስቲ ያው እንዴት አንተ ሙያ ያለኝ እኮ ነኝ ለሞትልህ። ታቱ ታቱ መምህር ጠጪ እየጠጣሽ ነው ቢኖረኝ እኮ ነው ነው አፈር በላህ።
አይደለም
ቅጅማ
ኧረ አፈር በላህ። እኔ ባለሙያ ነኝ። ይኸው እናንተ ስትመጡ ሌላ ነገር እንደሌላ ያደርገኛል እንጂ ባለሙያ ነኝ።
ሙያ አለ፣ ሙያ እውነቴን ነው ሙያ አለ። ግን እንደው ይሄ ስራ ግን ላንቺ የሚሆን አይደለም።
አዎ እውነት ነው።
እሱን የቀመሰ ያውቀዋል።
አዎ እንደው እና ማን ጠግበሽ እና እኔ እንደው ቢቀርብሽ ባይ ነኝ። እንደው ሻይ ቤቴን እንደዛ አድርጋችሁ ብታዘጉኝም እኔ ግን አየር ባየር ንግድ ጀመርኩ። ጉዛም ነኝ አሁን ማንም እየመጣ ብድር የሚጠይቀኝ እኔን ነው።
አዎ
የሰው ያልሆነ እንትን ያደርጋል።
ጉዛም ክብርና ምስጋና ነው ለአንዱ አምላክ። እኔ እንደው በሻይ ቤቴም እንዲሰፈሩ
አለው ሰራተኛ ነው አለው። የሌለው ነገር እንደው በስራው ሲሮጥ ሰዎች እንደው ብዙ ነገር ይሉታል፣ ግን እሱ በስራው ነው የሚሮጡት። እዚህ አለው የሌለው ነገር የለም። በእርግጥ ያው እኔም እንደው ስለ ራስ ቢያወሩ ብዬ ነው እንጂ ራስን ምን ያደርጋል ብዬ እንጂ አለኝ እኮ
አለኝ።
ሁነኛ ስራ ነው የመረጥሽ።
አዎ አፈር ልብላ ዳምጤ እንደው ልሙትልህ አንተ ነው እንደው ቀልብ ይወዳል።
ሁነኛ ስራ ነው። ለእኛም ማረፊያችን ነው። እንደው እዚህ ቅርብ ነን እየመጣን እዚች አረፍ ብለን አንድ ሁለቷን ቋ አድርገን
ወደ ስራ የሚሆንላት አልመሰለኝም። አረቄውን ይኸውልሽ እንግዲህ ይኸውልሽ
አፈር በላህ አንተ ምን ሆነህ መብሬ ይኸው መብሬ
ይኸውልሽ ምኑን የከተትሽው ይኸውልሽ ይኸው ይዝመነመነ ይኸው ጋሽ ጎርፉ ተመልከት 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 ተመልከት።
መብሬ
አይ ጉድ አይ ጉድ! በይ እስቲ ቅጭልኝ ደግሞ።
ምን ገብቶት
አይ እኔ እኮ ምንም
አረቄ አይደል ምን ይላል?
እኔ እኮ ምንም አይደለም።
አልኮል እየጠጣህ እንዲያው ቆሻሻ ያለበት ትላለህ።
መብሬ አንተ እንዲህ ተበላሽተሃል ወይ? እናንተ ነው ልክ ጠራርጎ ማስወጣት ነው የሚሻለኝ።
ተው እንጂ መብሬ እንዲህ
አንተ መጥተህ ትደፋ አረቄን።
ኧረ እኔ አልደፋሁትም። ይኸውልህ እኔ እኮ ውስጥ ላይ የሆነ ነገር አይቼበት ነው።
ምን አባር ያየበት አንተ?
አይ አላየሁም።
አገልግሎት
እሱን አይቼዋለሁ፣ ግን እንዲህ አድርገህ የምትደፋ
እንግዲህ ደግሞ ምን አለ ኧረ ይኸው ከእሷ ላይ ውረድ ነገር ነግሬሃለሁ ጋሽ ጎርፉ።
አለች ደግሞ ያቺ እዚህ አለች እንጂ።
እሰይ
እንጀራ ገመድሽን ዘጋች።
ኧረ ምናምን ዘግቶ ይደራች መምህር እንደው አደራሽ ከእነሱ ጋር እንዳትሄጂ ልሙትልሽ። እንደለቃቸው ናቸው።
አለ መምህር አንድ ሰው ነበር እዚህ ይገላግለኛል ያልኩት ፈዘዘ።
ሰው መስሎሽ ነው።
እኔ ምን እንዳፈዘዘው አላውቅም።
እንግዲህ ፍዝ አንተ ራስህ አልፍዝ እኔ
አታውቂውም?
ያለው ሰው ይጥፋ።
አታውቂውም? አታውቂውም?
ማን ነው?
ነው አንቺ ከጀልሽው እንደሆነ ሰው እኮ ያያል ወደዛ።
ኧረ ዳኝ
አንቺ ከጀልሽው እንጂ
ጉዛም ነኝ የተመሰከረልኝ
እንትን ያልሆነ ምን ያደርጋል? ለሰው ሲሰጡ ለሰው ሲተርፉ እኮ ነው እንጂ ዝም ብሎ ራስ ቢቀረቅር ምን ዋጋ አለው? የለውም እኮ አይደለ?
ቢሆንም
መምከር አፈር ልብላልሽ አንቺ ልጅ እናቴ እነዚህ ከንቶች
እንዳንዲያ ብለሽ ዝም ብለሽ ሌላ ስራ ብትፈልጊ ነው የሚሻልሽ።
ጠርሙሱን አንድ ጠርሙስ ጠጡ።
እኔ መብሬ እንደሆንኩኝ ተለያይተናል።
ጭማሪ ይጨመራል።
በል ጠጣ ዝም ብለህ እናቴ በል ውስጥ እየመጣ ነው። አዎ ጥሩ ነው። እናቴ አሁን መምህር እንደማታውቂው ነው። አሁን እነሱ እናንተ ከመምጣታችሁ በፊት ማት ሰው የግቢው ሞልቶ ለሞተልሽ ማንትዬ አምጪ ያሉልሽ እንደሆነ ትቀዳለሽ።
በእኔ እስቲ ቅጂው። አሁን ጋሽ ጎርፉ አቀዳድ ያዝ እንግዲህ
እዚህ አመጣ ብትቀዳው ጀሪካውን ጨምር እዚህ ብታመጣው እኮ ደህና ነበር። ታምጣው
ግማሹ እኮ ተደፋ።
ትመላለስ።
በዚህ አካሄድሽ ማን ጠግቦሽ ክሳራ ውስጥ ነሽ። ይኸው ደፋሽ።
አንተ እኔ ያለኝ ስለሆንኩ እኮ ነው
ይኸው አቀዳድሽ ይናገራል።
ጸባይ እውነቴን ነው። ለዚህ ስራ የሚሆን ጸባይ የለም።
የቀመሰ ያውቀዋል።
ዋናው ከኔ ጋር ሰላሙኝ
እኛም ዳር ዳር ብለን
ከመጡብኝ ዋኔ ነው ወደል እንደ አንጀታም ነኝ።
በኮሪያኛ መጣሁ፣ በአሜሪካኛ መጣሁ፣ በአውሮፓኛ መጣሁ፣ በመካከለኛ እኛ መጣሁ፣ በሩቅ ምስራቅኛ መጣሁ።
እሺ
እኔን እኮ በሁሉም ሰደብሽኝ።
እንዴት የማትሰደብ አንተ ማነህ?
እኔ
ክብር ከሌለክ ዘልዛላ ከሆነክ ተንዘላዝለህ ትሄዳለህ።
ማን ጠግበሽ ገና ፍቅር ይዞታል ብለሽ ትጫወቺብኝ።
አንተ ከማን ነው ፍቅር ያዘ? አበረዳ እኮ ብያለሁ።
ከማን ጥዬ ጋር ነው?
ማን ጠግቦሽ
ማን ጠግቦሽ እንደው ሌላው
ጠግቦሽ እንደው እናቴ ለወንዳ ወንድ ለጀግና ወንዶች ነኝ።
ወይ አለመቅመስ፣
ለጀግና ወንዶች
ወይ አለመቅመስ፣
ወይ አለመቅመስ። እንግዲህ አየሁ እኮ አሁን እንደዛ አልቀምስ ዝም ብለህ እንዳቅለሸለሽከኝ ልሞትልህ።
አየሁህ ቀምሰሽኝ።
ጠጡ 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 ይጨመራል። እኔ በእኔም አንድ አለ።
ይገርማል።
የግብዣ አንድ ይመጣል።
ጉዛም ነው እሱም አንደኛው ከዳምጤ እንትን ጉዛም ነው። እንደው ዛሬ ባዶ
እንቁራሪት
ሁለት ጠርሙስ አለ ማለት አይደለም።
ፈንድታ ሞተች አሉ። ተወኝማ እንደው እዚህ ለነገሩ የተረት ላንተ
ጎርፉ እንደው
ያልመጣ ሁለት ጠርሙስ አለ የዳኛቸው አንድ
ይመስላል ግን እንደው
ሆኖላት
ትገለብጠዋለች ትገለብጠዋለች። ስንት ቆጥር እንደው አላየኋትም። በእንትኑ ነው በጠርሙስ ነው በጠርሙስ ነው የምትቆጥረው።
እንደው ይሄ አረቄ አቀዳድ ግን የሆነልሽ አይመስለኝም።
እንዴት?
የአንቺ ስራ ሌላ ነው።
ኧረ እንዴት?
አይ የሆነልሽ ነው አይ የምቀኝነት ምናምን ይሄንን ትቼዋለሁ።
አይመስለኝም መብሬ።
እንደው ግን የአንቺ ስራ ያልመሰለኝም።
ዋ እና ምን ሊሆን ነው? አንተ እንዴት ይሄ ካልሆነ ነገሩ እኮ
አይደለ ጋሽ ጎርፉ
እውነት ነው። እኔ የሚመስለኝ አለች አንድ እዚህ
ምን ዛሬ ትጠላኛለህ? ልሞትልህ። እኔ አንቺ ትሆን በዛ አምጪው ዛሬ
ያመዘዘ ፈዞ
ሁነኛ ስራ ነው አሁን ያገኘሽ። ሁነኛ ስራ። እኔ ደግሞ ይኸው ከዚች ደጅ አልጠፋም።
አፈር ልብላልህ ዳምጤ
እየመጣሁ ሁሉ ኧረ እኔ ነኝ
እንዳ ቤትም ቢሆን ይጠብቃል።
ይመቸኛል እኮ ልሞትልህ።
ጤፉን መቼ ታስጭነዋለህ?
ዳምጤ ብቻህን ጠጥተህ
አይ እንደው እንዲህ ጤፍ አስጭኜ መለስ ስል ድካሜን እዚህ እየመጣሁ አርፋለሁ።
መኪና ውስጥ ማን ይነዳል?
አብረህ መተህ ማረፍ ትችላለህ።
ከአንተ ጋር
አይዞህ።
ይሄ ስራ
ተዳኘ ጋር
እሱ ይመጣል፣ እሱ ይመጣል።
እኔ እንኳን አየር ባየር ስራ እንደጀመርኩ ታውቂያለሽ።
አውቃለሁ።
የአየር ባየር ነገር ግን በእውነት ቻይና በእውነት ባለፈው ነግሬያለሁ እዛ የሆነች በአየር ባየር ከሩሲያ ጋር ታገናኘዋለህ።
ይኸውልሽ ማንጠግቦሽ ይሄ ስራ እንደው እኔ ቂም ይዤ አይደለም የሚሆን አልመሰለኝም። የአንቺ ስራ ሌላ ነው። ቢሆንም ግን እኔ አየር ባየር ስራ ጀምሬያለሁ። እንደው ገንዘብም ሞልቶኛል። እንደው ለአንቺ ቂም መያዝ ሳይሆን እንደው ቢቀርብሽ
እና ምን ልሰራ ነው? አንተ ምን ልሰራ ነው?
ስራ ሞልቷል። ምን ጋሽ ጎርፉም ይፈልግልሻል።
ኧረ ያስበላል አሁን
እነ ዳምጤም አሉ።
እናንተ ስትመጡ እንደው ምን እንደሚነካኝ አላውቅም፣ ያፈዘኛል እንጂ ሲመጣ መልኩ ኮለለልል እያልኩ ጠጡ እንጂ ጠጡ ቡና ምን ይምጣላችሁ ያልኩ ሁል ጊዜ ሰው ብሎ ነው
አይደል? አይደለ?
ይጠጣል። በላይ በላይ
ለሌላው እንዲህ እንደው ፈንዳ ጎላት ያለሽ አይደል?
10 ነው የሚጠጣ አንዱ እኮ እኔም ጋብዞ ነው
ስንት ደረስክ?
10 እኛ ይኸው አንድ
የእናንተ አንዳንድ ጠጥቶ ወይ ጉድ ነው።
እንደው መምህር ሰው አለ።
ጎርፎ ኧረ ቀስ ብለህ ጠጣ።
ዋጋም የለውም። ሰው እንዳታሚ ልሞትልሽ ከእነሱ ጋር አብረሽ እንዳትሄጂ። ዘብዝቧል እኮ ዋጋ የላቸውም።
በሉ ተውት፣ እኔ ልሂድ እስኪ ስራ ስንት በሬ አቁሜ እኔ መጥቼ ሻለብኝ።
ቆይ እንጂ
ቆይ ቆይ አንዴ ሳንመርቅ
ኧረ ተው አንተ
ስራ ሻለብኝ።
አበል ልብላ እናቴ።
ጉዳይ አለኝ እኔ ጋር።
አበል ልብላ።
ኧረ ስማ እንዳይቀርብን።
አስጨበጥካት። አስጨበጣት።
አይ ማንትዬ ቆይ አሁን ደከመኝ መሰለህ አሁን
አዎ እንደሱ ነው። እንዴ ወግዳ ደግሞ ይሄን አየብኝ አፈር ያስበላ እንደሱ አትሰጥም ሰው እኮ ነው።
ማንጠግቦሽ መቀነትሽን በደንብ ቋጥረው።
ኧረ ቋጥሬው ቋጥሬዋለሁ እናቴ። ደግሞ ይሄን አያችሁብኝ አት ወጊድ ብያለሁ።
ቅጂ እስኪ።
ያን ቢያሉሽ ንፋስ ጥሩ አይደለም።
አይደለም ችግር የለም። እኔ የስራ ልምድ አለ።
እዚህ መልኪበት
እንግዲህ ካልወማ እንደው ቀስ እያልክ ጠጣ።
ችግር የለም።
ለጤናም ጥሩ አይደለም።
አይደለም
ጋሽ ጎርፉ እንደው ተከፍሏል።
የተከፈለበት እኮ ናት።
ማንትዬ አለችልኝ።
እየገለበጠልህ ነው ሸክሙ እንዳይብስ እንግዲህ።
እኔ አይ
ችግር የለም። እንደ ልቡ እኔ እንደ ልብ
አንተ ነህ።
አፈር በላ።
አይ ቆይ የሶስት ጠርሙስ አይደል የተከፈለ?
አፈር በላ አንተ በሌላ ቀን ዳምጤ በሌላ ቀን
የሶስት ጠርሙስ ነው የተከፈለ። ይሄ ግማሽ ነው። ይቺ
በል ውጣልኝ። ኧረ ቁራጭ እንዳላመጣ።
በሉ እንግዲህ አሁን እኔም እዛ እንደ ሁለት ተሳቢ ማስጭነው ጤፍ አለኝ። ሌላ ጊዜ ማንጠግቦሽ እንደው በደንብ መተን እንደው እንመርቀዋለን። አይዞሽ ባረቂ ምናምን አይደለም፣ እንደው በደንብ እንመርቀዋለን። አይዞሽ መብሬ።
አቤት።
ምነው አንተስ ተቀመጥክ?
አይ ስጠኝ ስጠኝ እንደ ዳኛቸው ሰጠህ
ሰጠኝ። ሌላ ጊዜ እንመጣለን።
ማንጠግቦሽ
እንደ ዳኛቸው ሰጠህ።
ዳኛቸው ያስጨበጠ ሌላ
እኔ መብሬ ሰውም ቢሆን አመጣልሻለሁ።
በሉ
ቻው ዳምጤ።
በሉ እስኪ እኔም
ልነሳ ነው ይባላል እኮ።
አይዞህ እኔም ከብቶችን እዚያ ሜዳ ነው ጥያቸው የመጣሁት።
ኧረ እኔም ልሄድ ነው። አያ መምህር
በሉ እንግዲህ ደህና
መምህር እኛስ ምን ስራ አለን? እንሂድ እንጂ እና ማንጠግቦሽ።
አቤት።
እንደዚህ ያለ አረቂ ግን እንደው ሰው ፊት አይቀርብም። እኔ መብሬ ቤት ስንት ነገር በማቅ ሰው እንደው የአረቄ ከየትም ይምጣ ከየትም አውቀዋለሁ እና እንደዚህ አይነት ነገር አይቀርብም።
ኧረ ጋፈር በላ አንተ ብቻ እኮ ነው እንዲያልክ ያው ምቀኝነትህ በዚህ
አሁን ያዡ አሁን ሂሳቡ ያዡ እና መልሱንም እንግዲህ ያዡ በይ።
እሺ እሺ እሱ ነው የሚያምርብህ።
አይ እንደው
በይ አይዞሽ በቃ ያልምድሽ።
እሺ መምህር አሜን።
ያልምድሽ እንግዲህ።
በወጣ ይተካ
የሶስት ጠርሙስ አይደል የተከፈለ? ነገ ጠርሙስ
አንተ ዘውተር ነው በላምጠው አንተ ሰው እንዳይስቅ ኧረ አታምጠው ተወን ጉራጅ
ጉራጅ ላይ ምን አደረሰ? በእውነት ያው እኔ ጋር
በግዲ በግዲ
ሞላጫ ሌባ
ማንጠግቦሽ የሶስት ጠርሙስ ተከፍሎ ግማሽ ትንሽ እሺ ባይሆን በብርሌት
አንተ ዛሬ ብያለሁ በዚህ ጠርሙስ። ኧረ አንተ አትሁን ጉራጅ
እሺ በቃ አንድ መለኪያ ጨምሪ፣ አንድ መለኪያ ጨምሪ።
ና ጠጣ ና እንደው በምን አባቴ ተቀመጥ ተቀመጥ ተቀመጥ
አቀብኝ አንቺ እኮ ነው ነይ አቀብኝ። አጠጪኝ ነይ
እንደሱ ነህም ደግሞ ተጠጣ
ነይ አጠጪኝ ነግሬሻለሁ። ማለቅ አለበት ይሄም ማለቅ አለበት ነው ያጠጪኝ።
አንቺ አመመኝ እኮ
አጠጪኝ በላሽ አጠጪኝ።
ይሄ ደግሞ አንዱ ከከንቱ ደግሞ ያን ሁሉ ጠጡ ጠጡና አሁን ተነሱ ጣልኝ ደግሞ አንተ በምን አባታችን መዛጊያ
አቀብኝ። በእናትሽ አቀብኝ።
አሁን እንዴት አድርገሽ
ነይ ነግሬሻለሁ።
እንደው በዱላማ አይገዛውም ይሄ አይሰማም። አንተ ተነስ ብያለሁ። ሰው ጉዞ እንዳይል ተነስ ብያለሁ። ዛሬ ሰው ሳቀ።
ኧረ ተይ ግን እኔ ግን ያስነሷል ያስነሷል
ያስነሷል እንጂ እንዴት የማያስነሳው? አንተ ጋሽ ጎርፉ ተነስ ብያለሁ። አንተ ኧረ ገረግ ማን ጠግቦ ተነስ ብያለሁ ዛሬ። ይኸውልሽ አይሰማም። አየሽ ትውልድ አፈር
እታለም እንዲሁ ልሞትልሽ አሁን ነው ገና
ልብሴን አለሰበሰ በስበስ አየሽው፣ አንቺ እንዲህ ነው የሚሻለው። ለከት አንቺ እንዴት ከበደ ኧረ እጄን አመመኝ። ያንን ማታፈር ያስበላው እንጂ ማስገቢው እኔ እናስገባው እናቴ። ኧረ ስንት ማቃት ያለ እናንተ እግዚኦ እግዚኦ ታባ ሁለተኛ አትመጣትም።
ደፋፍቶት የለ ታዲያ
ደፋፍኩት እንጂ ምን ሁለት
ፍንጭቷ ነው ምልክቷ፣ ለስላሳ ነው የሰውነቷ፣ ሸብረብ ሸብረብ አካሄዷ፣ ወጋነ ቀል አመለካከቷ፣ ሁብ ሁብ ሸግዬ የሰራ ከላቷ። ፍንጭቷ ነው ምልክቷ፣ ለስላሳ ነው የሰውነቷ፣ ያዝ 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 አካሄዷ፣ ወጋነ ቀል አመለካከቷ፣ ሸግዬ የሰራ ከላቷ።
አንተ እንደው ላንተ ስል ቆየ ሻይ ቤት ልዝጋው የፍጀ ልለፍህ እንደው አፈር ቢያስበላ ምን ኧረ አፈር ያስበላ ተምን ነው ደግሞ አንተ የሚናፈቅ?
አልናፈኩሽም? እውነት?
ቆይ እንደው ላንተ ስል ቆየ ይሄን ሻይ ቤት መዝጋት አለብኝ ማለት እኮ ነው።
ለምን ብለሽ? ትልቅ ፕሮጀክት ይዤልሽ መጥቻለሁ።
ኧረ አፈር ያስበላ ምን ፕሮጀክት ደግሞ አንተ? ኧረ እንደው ትንሽ አርፌ ነበር አንተ እንደው
ቁም ነገር ቁም ነገር እውነቴን ነው ማንትዬ።
አንተ ምን ቁም ነገር አለና ነው?
አሁን ለእኔም አምጪ ለአንቺም ጠጪ።
እንደው አፈር ያስጠጣት እንደው አንተስ
አወራሻለሁ ቁም ነገሩ ቶሎ በይ። ግን ይኸውልሽ እንደ በግ እኝ ስትይ አላየሁሽም።
አፈር ያስበላት
ፍንጭቷ እያልኩ ዘፍንልሽ የነበረው።
ቆይ ሴት ከመቼ ጀምሮ እኝ የሚላት?
Okay፣ እታረማለሁ እታረማለሁ።
እንግዲህ እንደው አሁንስ እናንተ
እሺ እሺ። ትንሽ ትንሽ እኮ ትወጂኛለሽ አውቀዋለሁ። ቡፍ ያድርግሻል በቃ እንደሆነ ነገር።
አሁን አንተ ስንት ወንድ ሞልቶ ነው አንተ የምትወደድ? አፈር ያስበላ ስንቶች አሉ እናቴ ደልዳላ ወንዶች በዚህ በደጃፉ የሚሄዱ።
እንደው ይገርምሻል፣ አንቺ እኮ ቦታሽ ላይ ነው ቁጭ ያልሽው። እንዴት ታምሪያለሽ መሰለሽ። ቁጭ በይ እሺ፣ ቁጭ በይ ቁጭ በይ እንጂ አንዳንድ ቀንማ ታገሽኝ እንጂ
ኧረ ምን ትዕግስት አለኝ ለአንተ ስል
እንዴት እንደሚያምርብሽ። እኔ እኮ ምን ላድርጋት እቺ ልጅ። እኔ እኮ አሁን ከአንቺ ጋር ያለኝ ፕሮግራም አለ።
ምንድነው ደግሞ ፕሮግራም አንተ?
ፕሮግራሙን መጨረሻ ላይ እነግርሻለሁ። እኔ ከፈለግሽ ውጭ ሀገር እልክሻለሁ።
መድኃኒዓለም አባቴ
ብትፈልጊ በሰማይ።
እንዴት ሀገሬን ጥዬ ነው ደግሞ ምኔንም ምኔንም እንትን ብላ ያሳደገችኝ ሀገሬን ጥዬ ውጭ ሀገር ልሄድ? እኔ ማን ጠግቦሽ?
እንኳን በሰማይ መብረር አትፈልጊም?
ኧረ ገድል ያዝ አታውቀኝም። አልፈልግም።
በባህር መንሳፈፍ አትፈልጊም?
አልፈልግም።
በምድርስ መሽከርከር አትፈልጊም? አንትዬ
አንተ አሁን ምን ያነሰኝ እየተሽከረከርኩ አይደለም።
እውነትሽን ነው።
አዎ
እኔን አሽከረከርሽኝ እንጂ አልተረጋጋሽም እኮ እኔ እዚህ ቦታ ላይ እውነቴን ወደዛ ወደ አሜሪካ ካልወሰድኩሽ እዚህማ መረጋጋት አልቻልሽም።
አዎ ግን የእናቴ ሀገሬ እዚህ ሀገሬ ትግደለኝ። እንደው ለጠላት የለም ዶ ብዬ አልመክርም።
ረገረገረገረገረግ ማንጥዬ እና አንቺ ናችሁ የናፈቃችሁኝ። ግን
አረቄ ማለብስ ነው።
ወደ ቁም ነገሩ ያቺ ልጅ አለች።
የትኛዋ?
እንደው ይገርምሻል፣ ጥሩ investor ባለ ትዳር ትዳር የሚፈልግ ተነጋግሬ ሁሉን ነገር ጨርሶ ይኸውልሽ አንቺም ያልፍልሻል። አሁን ልሞክራት ነው የመጣው።
ረግማ መድኃኒዓለም አባቴ አንተ እንዴት አንተ የምትሞክራት ተቀምጬ አንተ የምትሞክራት ቆይ ዛሬ አሁን በዚህ እንትን ልበልህ እንዴት ነው ነገር?
አይደለም። ቆይ ማን ተይ እንጂ ቆይ አስጨርሽኝ እንጂ መጀመሪያ።
ኧረ ግድል የምን ታስጨርሳለህ? ምን ታስጨርሳለህ?
ጎርፉ እንደው ሰው አይወጣልኝም ልበል እንደው ይለፍልሽ ባልኩኝ
ይኑር እንደው ስለ እንደው ቅጥ ያለው ወሬ አታወራም። እንደው መቼ ነው የምትሻሻል? ኧረ ግማ መድኃኒዓለም አባቴ
ወይ በወስፌ ወይ በእንትን በእንትን በእንዝርት ወይ አንቺ ቆመሽ እንዲያውም እግሯን ትይዥልኛለሽ።
በእንዝርት አንተ ልትሞክራት
እንዲያው አታምኝኝ ካላመንሽ እሞክራለሁ። እንዲያው ዝም ብዬ ወስጄ ሰተት ብሎ ግጥም ቢሆን ነገሩ ምን ልባል ነው? ምን ልባል ነው? ማንትዬ
አሁን አንተ ሰው ብሎ ከአንተ ጋር ያወራል።
እንደ አንድ ሁለቷን ብትያት እኮ
አንተንማ መች እንዲህ ነበረ እንደው አስተኝቶ ዝም ብሎ መሳማ ነገሩ
እንደው ብትገርፊኝ ግረፊኝ እስኪ ላሁን አልቅልሽ ውልቅልቅ ላድርግልሽና እንደው ግርፍ አድርጊኝ እስኪ ማንትዬ እስኪ ሁለቷን ብትያት እኮ እንስማማ ነበር።
ዝም ልሙትልህ ልጠጣ እንዳንተ ሰው ምን ቁም ነገር አለው?
ናፍቄሽ ነው ግን
እኔም እኮ አንተን አዳመጤ እንትን የሆንኩ ከንቱ የሆንኩ ልሞትልህ እንደው ከጠጣ ሰው ጋር ማውራት ምን ቁም ነገር ይገኛል?
የት ዕዳ ነው ገና አሁን
እና ነው ደግሞ
አሁን ዘመናዊ የሆነ ኑሮ ኑሪ።
እኔ ዘመናዊነትን ነው ይዤልሽ የመጣው ማንትዬ።
ያስበላ አንተ ወግድማ አሁን
እውነቴን ነው። Professional የሚባል ኑሮ አለ። አይሽ
ይሄ ሁሉ መቀዝቀዙ ይኸውልህ አንተ ስትመጣ አለው ነገር እንደው ከዛ የሚመለስ እንጂ እኮ አንተ ሳትኖር ይሄ ሁሉ እንዳለ ሰው ሞልቶ ማንጥዬ ነይ ጠላውን አምጪው ነይ አረቄ አምጪው ነው የሚለኝ እኮ። አንተ ስትመጣ ግን ያው አንድ ሰው የለም።
ምንድን ነው ዓይንሽ እኮ ክርትትትትትትትት እያለ ነው። ይኸው ጉንጬ ላይ ያለው dimple ሁሉ እኮ ጠፋ። እንደው አንቺ በአንቺ ፍቅር እንደው አይ ባንትዬ
መድኃኒዓለም አባቴ አንተ ሰው እንዳይሰማ ማርያምን ዋ ምን dimple አለ
እንዴት ማንትዬ ተይ እንጂ ይኸው እስኪ ይኸው ሰርጎድ አላለም እዚህ ጋር።
ኧረ ብሏል በጣም ወይ እናቴ።
አሁን ማንትዬ ሁሉን ነገር ታዩና አሁን ወደ ቁም ነገሩ እንግባ።
አይ እንግዲህ አንተ ምን ቁም ነገር አለና ምን እንስማ? እንደው ቢጨንቅ እኮ ነው እንደው ሻይ ቤቴ ከሚዘጋ ብዬ ነው እንጂ እኮ አንተ ቁም ነገር የለም። ዝም ብዬ ነው እንዲሁ የማወራህ።
ቆይ ላስረዳሽ። ይኸውልሽ እቺ ልጅ አንቺም ብትገላገይ ጥሩ ነው።
እንዴት ማለት?
እንዴት ብትይ ስትፈልጊ አሜሪካ፣ አውሮፓ፣ መካከለኛ ምስራቅ፣ ሩቅ ምስራቅ ቪዛ ላስመታላት እችላለሁ። ከዛም በኋላ ልጅቷ ትሄዳለች አንቺንም ልትቀይርሽ ትችላለች፣ አገር ትጠቅማለች።
እኮ አንተ
ይኸውልሽ ከዛ በኋላ እቺ ልጅ ትልቅ ደረጃ ትደርሳለች። ስለዚህ አሁን ይህንን ጉዳይ ለመጨረስ መመርመር አለባት።
እንዴት መመርመር ማለት?
ምርመራ አለ። አሁን በእንዝርት ወይንም በወስፌ መመርመር አለብን።
እሺ እኮ አንተ ልትመረምራት ትሆን የለ አፈር ያስበላ።
ምን ችግር አለ? ኧረ ተይ ኧረ ተይ እንዴት ትገየኛለሽ?
አንተ እንደው አንተ ዛሬ ማርያምን ገደልኩ።
ለምንድን ነው የምትገይኝ?
ቆይ አንተ ማን ስለሆንክ ነው እሷን የምትመረምር? መጀመሪያ እስኪ አንተ እንደው ይሄን እንደው ቅጥ ያለው ወሬ አውራ።
እንግዲህ አፍጋኒስታን፣ ፓኪስታን ወይስ የት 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 ልላክሽ? አንቺ እኮ አሁን የሚበላ ነገር እንደዚህ በሳህን ይዤልሽ መጥቼ እምቢ እያልሽኝ እኮ።
አንተ የሚበላ ዘመጠህ ወግነግቶህ አፈር ያስበላ። ወሬማ እኮ ትችላለህ፣ ልሞትልህ።
እሺ እሺ እዚህ ዛሬ እንመኝ በቃ ልጅቷን እንመርምራት።
ወሬ አንደኛ ነህ።
አሁን ትመርመር
ምናምን መረመረ እኮ ብያለሁ። አንተ እንግዲህ ደሜን አታፍለው። ኧረ ግድል አንተ እኮ ፊት ስላሰጡህ ፊት ከሰጡህ ሌላ ነገር ታመራለህ። እንኳን መመርመር
እንደውም እኔን አምነሽ በውስጥ ብቻህን ጎርፉዬ ድሮ እንደምትይ ብለሽኝ ታውቂያለሽ?
መቼ አንተ ደግሞ እንደመቼ ነው እንደዚህ ያልኩህ?
የኔ ቆንጆ ጎርፉዬ የኔ ሸበላ።
አንተ ሸበላው ነህ። አግናቴ አንተ ሰው እንዳይሰማ
በሳንቃው ደረት ተብሎ የተዘፈነልኝ እኔ አይደለም እና ታዲያ
እኮ አንተ አግድል ሰው ጠፍቷል ማለት ነው። እናንተ ሰፈር እናንተ ቄ
ማንትዬ እና ይሄ ነገር ጥሩ ነገር አይደለም። እኔ ጎርፉ ታይ አትናቂኝ ታይ።
ኧረ እኔ እኮ ማንንም አልንቅም፣ ግን እንደው በትሁኔ እና በክብሬ በማንነቴ ከመጡብኝ ይኸውልህ አለ ጉድ አለ አዝዞብሃል። ልሞትልህ አንተ ትሄዳለህ ወይስ
ተይ አይደለም? ይሄ ነገር መፍትሄ ያስፈልገዋል። እውነቴን ነው የምልሽ፣ እውነቴን ነው ማንትዬዋ።
እና ምን ይሁን ነው
ኮዴ? እውነቴን ነው የምልሽ። እንደው ይገርምሻል፣ እጇን አይቼ እንደተረዳሁት ከሆነ ጥልቅ ምርመራ ያስፈልጋል።
ገፈር
በጣም ጠለቅ ያለ ምርመራ።
እንዴት እንዴት?
ጥልቅ ያለ በጣም በጣም አስፈላጊ ምርመራ፣ ታሪኳን ሁሉ ትነግረኛለች።
ታሪኳን እኮ አንተ ታሪኳን ልትመረምር እና ፈር ባስበላት
ምርመራው በሙሉ ይሄንን የመሰለ ግብዣ ይዤልሽ መጥቻለሁ።
እኮ ያንተን ግብዣ እኔ ልቀበል።
እውነት ነው።
አፈር ያስበላ።
ዋ ይሄ ሰውዬ ደግሞ መቼ ጀምሮ መጥቶ ነው?
ኦ በጣም ይገርማል። በጣም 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 ልክ ቦታው ላይ ደርሰሻል። በቃ እኔ ይኸውልሽ ሰዎችን ሀብታም የማድረግ ሰዎችን የማሳደግ የመለወጥ ጥበብ ተምሬ ነው የመጣሁት።
የምን ቦታ ነው አንተ? መጀመሪያ
አሁን አንቺን በጣም እድለኛ ነሽ። አይገርምም? ያው አስተያየትሽ ራሱ እንዴት ያምራል። ኧረ ጉድ፣ ኧረ ጉድ መርጬለታለሁ። እውነቴን ነው ማንጥዬ፣ እቺ ልጅ ቶሎ ቶሎ ብለን ቶሎ ሽፍንፍን አድርገን በስጦታ እቃ ወስደን መስጠት ነው ያለብን።
አንተ ለማንም ትሰጥ አቃረካት እኮ ልጄን። እንዴት ነው የምታወራ? ኧረ ምን አንተ ልጅ
ኧረ ተይ፣ ኧረ ተይ።
ይሄ ሰውዬ ዋ ምንድን ነው የምትል?
አንቺ ደግሞ ይኸውልሽ የሚገርም የሆነ አይነ ጥላ አለብሽ እንዴ? ዶላር ላይ ላስተኛሽ ነው ወስጄ። ዝም ዝም በይ ዝም። እስ ይኸውልሽ እዚህ እዛ አረቄ ምናምን እያልሽ እኔ አሁን እኮ ውስኪ ስጠጣ ኖሬ ነው የመጣሁት። የሀገሬ ውስኪ ነው ብዬ ናፍቆኝ መጣሁ እንጂ እኔ ጎርፉ ታውቂኛለሽ አይደለ? በፊት አይነት የነበረው ጎርፉ አይደለሁም።
ምን እንደው መጠጥ ከምትቀያየር ልብስንና አስተሳሰብክን ብትቀይር አንተ።
ልብስማ
ሰው አስተሳሰብ እንደው ልብሱንም ተው ተው ልብሱን አስተሳሰብክ እንደው መቼ ነው የምትቀይር?
ልብስ እኮ አለኝ እኮ።
መቼ ነው የምትሻሻል? ደግሞ እሷ ምን አድርጊ ነው የምትላት? ምን አድርጊ ነው የምትላት? አሁን እቺ የማታውቅ ልጅ ሀብታም አደርግሻለሁ እለውጥሻለሁ ማለት ምን ማለት ነው? አንተ በልጅ ማን ወላ አንተ እንደው ስንቴ ልንገርህ?
በይ ለምርመራ ግቢ አሁን።
ለምርመራ
ለምርመራ ግቢ።
የምን ምርመራ ነው ደግሞ?
ምርመራ ራስ ምታት፣ ሆድ ቁርጠት ምናምን ነው። ግቢ።
ምንም ምንም አያመኝ።
ማንት ትመረመር።
ኧረ ዛሬ አንቺ እሱ መዘጊያ የለም አምጪው። አዘዘብህ ማርያም።
እታለም እንጂ ሲጀመርስ ይሄንን አረቂ ለምንድን ነው የምትቀጅለት? ይሄ ሰውዬ እኮ እንግዲህ ዱቤ ጠጥቶ ጠጥቶ ሳይከፍልን ነው የሚወጣ።
ኧረ ይከፍላል፣ ትከፍላለህ አይደል?
ይሄን ሰውዬ አታውቂውም እንዴ? ተረግድል ጠጥቶ ዱቤ ነው ጥሎልሽ የሚሄድ።
ቆይ እንጂ
እንደሚከፍል ሰው ደግሞ አንቺ ዝም ብለሽ ትቀጅለታለሽ። ታዲያ
ይከፍላል እንጂ ወገዛ ነው ብዬ ነው የማስከፍለው። ትከፍላለህ አትከፍልም? አሁን
ያቺ ሴትዮ የትም ከዚህ በኋላ ያን ብር ታለመጣ አልሰጥሽም ብለኛለች።
ኧረ አፈር ያስበላሽ አንቺ እንዴት አለ
ማንቴ ይሄ ሁላችሁ በዱቤ ነው የምታመጪ?
ኧረ አፈር ያስበላት አንድ ኩንታል ጤፍ ወስዳ እኮ አንድ ኩንታል ጤፍ ልሞትልህ።
በይ ግቢ ለምርመራ አሁን። አሁን ቶሎ ሰውዬው ቸኩሏል።
ትሁን አፈር ያስበላሽ። የዚህ
ልትሄጂ ነው በአየር ላይ ይኸውልሽ፣
ደግሞ እስከ መቼ ተመቼ ጀምሮ ነው እንደዚህ የተቀራረባችሁልኝ?
ትወርጃለሽ፣ በባህር ትንሳፈፊያለሽ፣ በምድር ትሽከረከሪያለሽ። ከዚያ ዶላር በዶላር ትሆኛለሽ ማለት ነው። እኔ ይኸውልሽ እውነቴን ነው። አሁን እንግባ።
የት አባ ነው የምትገባ?
እንመርምር እንጂ።
ኧረ መድኃኒዓለም አባቴ ጭራሽ ቤት ልገባ።
ይኸውልሽ ሁኔታው ቀላል ነገር እንዳይመስልሽ ትልቅ ነገር ነው።
እኮ ምንድን ነው? ኧረ መድኃኒዓለም
እኔ ታይ ታይ ታላማኝኝ።
እሺ ምንድን ነው? ቆይ
እውነቴን ነው እንዳሰማ በቃ ወደ አንቺ ልቀይረው።
ምኑን ነው የምትቀይረው አንተ?
ቪዛውን።
ቪዛው?
ቪዛውን ልቀይረው። ችግር የለውም። ሳቂልኝ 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 የሚል ሙዚቃውን ነው። ይገርምሽ።
አንተ ስለየለ እንደ አንድያ ነው። ቆይ ምንድን ነው የምትል አሁን? ቆይ
እያየች ሰማች።
ይኸውልህ እንደው ባልከው ልስማማ። ይኸው ፍተሻ ምናምን ባልከው ግን አልስማማም። ልሙትልህ።
እውነትሽን ነው?
አዎ። አፈር ያስበላሽ ነይ አንቺ ነይ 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 ብዬሻለሁ። እንደው ምን ይሻለኛል እናንተ ዛሬስ? ነይ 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 እንደው አትስሚ አላልኩሽም?
ተጫረሱ። የዛሬው መጠጤ አመሰግናለሁ በሚልና በምስጋና ነው። ማንጥዬ አስቢበት።
አፈር በላህ ና ሳትከፍል ነው የምትሄድ አንተ።
አስቢበት።
ይኸው አላልኩሽም?
አስቢበት እመለሳለሁ።
ቆይ እናያለን፣ ጉዳዩን እናያለን። አፈር በላህ ሳትከፍል ሄድክ አይደል? አንቺ ነሽ አሁን ጉድ ያስደረግሽ ያንቺ እንደው።